በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ የቅድስተ ቅዱሳን የቅድስት ድንግል ማርያም የአስራት ልጆች በያላችሁበት ምልጃዋ ረድኤቷ በረከቷ አይለያችሁ። ጸሎት ማቋረጥ መዘዙ። እንግዲህ ይህንን ለእናንተ ይዤላችሁ የመጣሁት ብዙዎች አይ ምን ችግር አለው ዛሬ ባቋረጥ ችግር የለውም ጊዜ ስለሌለኝ ነው፣ ዛሬ ብዙ ስራ አለብኝ፣ ስለዚህ ጸሎት ባቋረጥ ችግር የለውም እያላችሁ ብዙ ጊዜ ጸሎት ታቋርጡና በጣም ጸሎቱ ከመርዘሙ የተነሳ እና በጣም ብዙ ጊዜ ጸሎቱን ከማቋረጣችሁ የተነሳ የምትጨነቁ ይህንን እወቁ፣ አስተውሉ። እንዲሁም ያላቋርጣችሁና ጸሎት ሳታቋርጡ እስከዛሬ ያላችሁ ደግሞ ብታቋርጡ ምን ሊፈጠር እንደሚችል እወቁት። ጸሎት ማቋረጥ አንደኛው የዲያብሎስ መዶሻ የሆነው ጸሎት ነው። ስለዚህ መዶሻውን ስታርቁለት በፈተና ይቀርባችኋል ማለት ነው። ከዚህ ውስጥ ዛሬ የምነግራችሁ 10 የሚሆኑ ስለ ጸሎት ማቋረጥ መዘዞቹ፣ የሚመጡባችሁ መዘዞች፣ ችግሮች ዘርዝርላችኋለሁ። የመጀመሪያው ነገር ትጨነቃላችሁ። አዎ ጭንቀት ይዛችኋል። ዲያብሎስ የጸሎት እንደ ጸሎት የሚፈራው ነገር የለም። ጸሎቱን ስተውለት ይጠጋል። ስለዚህ ያ ምን ያደርጋችኋል? ያስጨንቃችኋል። ብዙዎች የምትጨነቁ ከሆነ፣ የምትተክዙ ከሆነ፣ የምትሸበሩ ከሆነ መፍትሄው ጸሎት ነው። ጸሎት ነው። ስለዚህ ጸሎት አቋርጣችኋል፣ ጸሎታችሁን ጀምሩ። ሁለተኛው ደስታ ታጣላችሁ፣ እርካታ ታጣላችሁ፣ ደስታ ታጣላችሁ፣ መደሰት ታጣላችሁ። እያላችሁ እንደሌላችሁ ትሆናላችሁ። እየሳቃችሁ ታለቅሳላችሁ። ምን እንደሚያስደስታችሁ ግራ ይገባችኋል። ይሄ እንደዚህ እያደረጋችሁ ከሆነ ጠላት ዲያብሎስ ተጠግቷችኋልና ጸሎታችሁን ቀጥሉበት፣ ጸልዩ። ያቋረጣችሁትን ጸሎት ጸልዩ። ሶስተኛው የምትሰሩትን አታውቁትም። ምን እየሰራችሁ እንደሆነ ግራ ይገባችኋል። ምንም ነገር ጀምራችሁ ምንም ነገር እየሰራችሁ ያላችሁ ሁሉ እንዲሁ በደመ ነፍስ ነው የምትሰሩት እንጂ ምን እየሰራችሁ እንደሆነ ልቦናችሁ ልብ አይለውም። እንዲህ የሆናችሁ እንዲህ እየተሰማችሁ ከሆነ ጸሎታችሁን አቋርጣችኋል። ጸሎት ጸልዩ። በአራተኛ ደረጃ ጸብ፣ ክርክር በእናንተ ዙሪያ ይበዛል። ይህን ምልክት ስታዩ እናንተ ጸሎት አቁማችኋል። ጸሎት የማቆም መዘዙ ይሄ ነው። በዙሪያችሁ ዲያብሎስ እሳት ያነዳል። ጸብ፣ ክርክር በምትሰሩበት ቦታ ሊሆን ይችላል፣ በመኖሪያ ቤታችሁ ሊሆን ይችላል። በየትኛውም አካባቢ እናንተ ባላችሁበት ጸብ አለ። ያስጨንቃል ብያችኋለሁ መጀመሪያ ላይ። አሁን ደግሞ ጸብ ያስነሳል። ስለዚህ ጸቡ ደግሞ ወደ እናንተ ነው የሚመጣው። እዛው ብቻ አይደለም፣ ወደ እናንተ ይመጣል። እናንተ ላይ ይነሳሳሉ፣ እናንተ ላይ ይነሱባችኋል። ጸሎት አቋርጣችኋል። ከእግዚአብሔር ጋር መገናኛውን መስመር ትታችሁታልና፣ ከቅዱሳን ጋር ህብረት ማድረጊያችሁን ትታችኋልና፣ ከቅዱሳን መላእክት ጋር ህብረት ማድረጊያችሁን ትታችሁታልና፣ ከሰማዕታት ጋር ህብረት የምታገኙበትን ኃይል የሚገኝበትን መሳሪያችሁን መንፈሳዊውን መሳሪያ ጥላችኋልና ወደ እናንተ እሳቱን ያነድባችኋል። በአምስተኛ ደረጃ የጸሎት ማምጣት መዘዙ የአጋንንት ጸብ በእናንተ ላይ ይጨምራል። በአንድ ነገር ብቻ አይተዋችሁም፣ ክፉ ነውና በእናንተ ላይ አብዝቶ ፈተናውን ያመጣል። ይህ ፈተና በዛብኝ፣ ምንድን ነው ተጨነቅኩት ምትሉ ግራ ግብት የሚላችሁ ጸሎት ስላቋረጣችሁ ነው። ስለዚህ እንደዚህ አይነት ምልክት የሚሰማችሁ ከሆነ፣ ፈተና እየተደጋገመ የዲያብሎስ ፈተና እየመታችሁ ከሆነ ጸሎትን መሳሪያውን ጥላችኋል እና መሳሪያ ስለሌላችሁ ጸሎት መሳሪያ መንፈሳዊ መሳሪያ ነውና የዲያብሎስ ኃይሉን የሚመታበት መዶሻ ነውና ኃይሉን መምቻውን ትታችሁታል። ስለዚህ በእናንተ ላይ ሌላም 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 ፈተና ያመጣል። ስድስተኛው ምንም ብትሰሩ ሌላ ጊዜ ብርታት ቢኖራችሁ ጸሎት ስታቋርጡ ግን ብርታታችሁ ይደቃል፣ እንዲሁ ይደክማችኋል። ብዙዎችን እንደውም እንቅልፍ እንቅልፍ ይላችኋል፣ ይታገላችኋል፣ ያደክማችኋል። ጭነቱን ይጭንባቸውና ይደክማሉ። ድክም ይላሻል፣ ድክም ይልሃል ወንድሜ ጸሎት ካልጸለይክ። የምትበረታው ጸሎት ስትጸልይ ነው። ስለዚህ ጸሎት አልጸለይክምና በዚህ ቀን ይደክምሃል፣ ትጨነቃለህ። ጭንቀት ላይ ድንክመት፣ ምን ሆኜ ነው ዛሬ፣ ምን ሆኜ ነው፣ ምን ሆኜ ነው ትላላችሁ። እንዲሁ በራሳችሁ አስተውል፣ አስተውይ፣ ጸሎት አቋርጠሻል። ስለዚህ ጸሎት ጸልይ። ሌላው ማስተዋላችሁ ይጠፋል። ማስተዋል ማለት ልብ ማለት ያንን መንፈሳዊ ኃይል ነውና ብዙዎች እኮ ባለማስተዋላቸው ወድቀዋል። በእናንተ ብቻ አይደለም። ግን ማስተዋል ለሚፈልግ ሰው ጸሎት መሳሪያ ነው። ጸሎትን መታጠቅ ያስፈልጋል። አለበለዚያ ቁም ነገሩን የህይወታችሁንና ጊዜያችሁን በከንቱ የሚጨርሰውን ነገር መለየት አትችሉም። እዚህ ማስተዋል አትችሉም ማለት ነው ጸሎት ስታቋርጡ። ሌላኛው ደግሞ ምንድን ነው ካላችሁ ወደ ኃጢአት መንገድ ያስገባችኋል። እንግዲህ ዲያብሎስ ቆሟል አጠገባችሁ። ስለዚህ ጭንቀት አለ፣ ድካም አለ። ስለዚህ ዘፈኑን ትከፍታላችሁ፣ ዘፈኑን ትከፍታላችሁ። ዘፈን ኃጢአት ነው፣ እርኩሰት ነው፣ ታዳምጡታላችሁ። ብዙዎች ደግሞ ሌላ የሚከፍቱት ነገር አለ። ስለዚህ መዓቱን መቅሰፍቱን ጭራሽ ወደ እናንተ ያመጣላችኋል። ስለዚህ ዘፈን የሚያዳምጡ ወደ ሌላ ኃጢአት ሆነው ቅጽበታዊ ደስታ የሚያስገኙ ብላችሁ እናንተ የምታስቧቸው ወደ እነዛ ስትሄዱ በኃጢአት መንገድ ያራምዳችኋል። ሌላ ጸጸት፣ ሌላ ቅጣት። መጨረሻው ነገር መጨረሻው ላይ ምንድን ነው የሚያደርጋችሁ ካልን ይህን ታሪክ እንመለከተዋለን። ዳዊት ምን ደረሰበት? ጸሎት አቁሞ በነበረበት በዛች ዕለት በዛች ሰዓት ወደ ሰገነት ወጣ። አይኖቹንም ሲያማትር የመኮንኑን ሴት ገላዋን ስትታጠብ አያት። እንዳያትም አይ ይሄ ነገር ጥሩ አይደለም፣ ልብ የለውም፣ ማስተዋሉ ተነጥቋል። ጸሎት ማቋረጥ ቅድም የተነተንኩላችሁ እንዳለ ባንዴ ነው የሚከሰትባችሁ በእናንተ ላይ። ከዛም በኋላ አያት፣ ተመኛት፣ አስጠርቶም የሚፈቅደውን አደረገ። ከዛስ እንደገና በሌላ ኃጢአት ወሰደው ዲያብሎስ። ከዛም በኋላ እንደገና ደግሞ ወታደሩን አስጠርቶ ተገናኝ አለው፣ እምቢ አለ። እንደገና የሞት ፍርድ ፈረደበት፣ ተገደለ። በጠላት ሀገር ለሱ የሚዋጋው ተገደለ። ከዛ 4 እጥፍ ነው የከፈለው ዳዊት፣ 4 እጥፍ። ከአራቱ እጥፍ እኛ የምናየው እንደገና በኃጢአት የወደቀውን ልጁን ነው የምናየው። አምኖነን ዛሬም ጸሎት አቁማችሁ በእንደዚህ አይነት ኃጢአት ውስጥ የምትራመዱ አላችሁ፣ የምታስመስሉ፣ የምትቀጥፉ፣ ዲያብሎስ እየተጠቀመባችሁ ያለ። አንደኛ ተስፋ የምትሰጡ ሰዎች በዚህ ተጠንቀቁ። እግዚአብሔር እጅግ ከፍተኛ መቅሰፍት ነው ያዘጋጀው ለሰዎች። ሰዎችን አውቃችሁ ከኛ ጋር ይሩ ብላችሁ፣ ሴቶችንም አውቃችሁ ገንዘባቸውን ፈልጋችሁ ምንም አይነት ነገር በእናንተ ሳይኖር የምታታልሉ እግዚአብሔር በእናንተ ላይ ቁጣውን ያነዳል። ሴቶችም ሆናችሁ ብዙዎችን በፍቅር እያላችሁ የምታወሩ እግዚአብሔር ሳይሆን ከእናንተ ጋር የቆመው ያ የጨለማው አበጋዝ ነው። እወቁት። ጸሎት ማቋረጥ ልብን ስለሚነሳ ካለ ልብ እንዲሁ በደመ ነፍስ ነው የምትሄዱት። ከዛም የአምኖን ኃጢአት ምንድን ነው በደሉ? እህቱን እስኪመኝ ድረስ ወደ ኃጢአት ነው የሚወስደው ብያቸዋለሁ። ጸሎት የለውምና ህይወቱ ኃጢአትን በኃጢአት ኃጢአትን በኃጢአት ነው የሚያሸክማችሁ። ስለዚህ ጸሎት የለውምና ተመኘ፣ እህቱን የተመኘው። ዛሬም በርኩሰት የሚሄዱ አሉ። እግዚአብሔር ግን ያስጠነቅቃል፣ ቁጣውም መዓቱም ያመጣል። አስተውሉ። ጸሎት ያቋርጣችሁ፣ ጊዜ የለኝም የምትሉ ዲያብሎስ እናንተን ለማጥቃት እንጂ እሱም ሌላ ስራ የለውም። እናንተ ናችሁ ስራዎቹ። እናንተ በጸሎት ከተጋችሁ ታሸንፉታላችሁ። አለበለዚያ ግን ክንዳችሁ ውስጥ ምንም ጸሎት፣ ጾም፣ ስግደት ከሌለ ያሸንፋል። እንዳያሸንፋችሁ ያ የተራበ አንበሳ ተብሎ በዙሪያችሁ ይዞራል፣ በዙሪያችሁ ያንዣብባል ተብሎ የተጠራው ያ የጨለማ አበጋዝ እንዳይረታችሁ ጸሎት አታቋርጡ። ብዙ መዘዝ አለው። ብዙ እንግዲህ አባቶቻችን ነገርን በልኩ ብለዋልና በልኩ እንዲህ ነግሬያችኋለሁ። አስተውሉ። እግዚአብሔር በሰጣችሁ ቀን ተጠቀሙበት። በጸሎት ጀምሩት። የብርሃን መላእክት እነሱን በመለመን ጀምሩ። ድንግል ማርያምን ወላዲተ አምላክን አመስግኗት። ያከበሯት ሁሉ ይከብራሉ፣ ያመሰግኗት ሁሉ ምስጉን ናቸው። እኔ ያበቃሁ። ጸሎት ግን አታቋርጡ። በጸሎት ትጉ። ጸሎት የዲያብሎስ መዶሻ ናትና። ከወደዳችሁት share፣ like፣ subscribe አድርጉ። አዳዲሶች ሌሎችም አድርሱልን። ብዙዎች ጸሎት ስላቋረጡ ማለት ነው። ሀገራችንን እግዚአብሔር ሰላም ያደርግልን። የሀገራችን ሰላም በእግዚአብሔር እጅ ነው። ጸሎት ነው መፍትሄው። ጸሎት ጸልዩ። አመሰግናለሁ።